እንግዲህ የመጀመሪያ ሰው ነፍሱ ከስጋው ሲለይ የመጀመሪያው ሀዘንተኛ እሱ ነው። በነገራችን በጣም የሚያዝነው ለምን ስጋህን ታያታለህ፣ ብዙ ነገር ያየህበትን ሰውነትህ ነፍስ ታየዋለች። የመጀመሪያው ሀዘንተኛ እሱ ነው፣ ሰውየው ነው። ያዝናል፣ እውቀቱ ይጨምራል። ከስጋ ማሰሪያ ስለወጣ እውቀቱ ይጨምራል፣ ብዙ ነገር ያስተውላል፣ ያያል። እና አንተ አሁን እንደ ሞተ ሰው አድርጋ ብታስበው አያርግብህና እኔ ሞቼ እያየው ቤተሰቦቼ ሲያለቅሱ ነው ደስ የሚለኝ፣ ጸሎት ሲደረግ ነው ደስ የሚለኝ።
ፍትሐ ጸሎት ሲደረግ ነው እንጂ በደንብ ምንም ጥያቄ የለም።
ሲታጠን ደስ አይልም? እንደ ሞተ ሰው ሆነህ ስታስበው ቤተክርስቲያን ከኛ ጋር አይደለም ጭቅጭቋ።
አዎ።
እዚህ ያለው ሰው sense ላይሰጠው ቢችል ባይችል ጉዳዩ አይደለም። ስትሞት sense ይሰጣል፣ ችግር የለም። ነፍስ ስትወጣ ይገባሃል ቤተክርስቲያን ምን እያለች እንደሆነ። የምትጸለየው እያንዳንዱ journey ውን ነው። የሚገርምህ ነፍሱ ከቤት እንትኑ ስትወጣ፣ አስከሬኑ ሲወጣ የሚሰበከው ምስባክ ከዳዊት መዝሙር ምን ይላል መሰለ? እንደማይጠቅም ዕቃ አውጥተው ጣሉኝ ይላል። ጣሉኝ እንደማይጠቅም ዕቃ፣ እንደተጣለ ዕቃ ሆንኩ እያለ ዲያቆኑ የሰውየውን ህመም ነው የሚታመመው። አሁን አንዳንዶች ሊተርቡን ሁሉ ሞክረዋል። እርግማን ነው እኮ፣ ሰው ግዕዝ ስለማይሰማ ነው እንጂ ፍትሐት እርግማን ነው። እርግማንነቱ ለሰይጣን ነው። ለእሱ ከተቆረቆሩ መብታቸውን ምንም ማድረግ አንችልም። ግን ቤተክርስቲያን የምትለው ምን መሰለ? ቅድም ያነሳ ነው የዚህ መዝሙር 34 የሚወጉኝን ተዋጋቸው፣ የሚበድሉኝን በድላቸው ምናምን። ቤተክርስቲያን የሚገርም ከኛ ጋር ብቻ አይደለም ጉዳዩዋ ፍታት ላይ የምትጸልየው። ነፍሱ ሲወጣ አጋንንት ሊወስዱት ይፈልጋሉ ወደ ሲኦል። ስለዚህ ቤተክርስቲያን እሱን ወክላ ነፍሴን የሚፈልጓትን የሚሿትን ከሚሿት አድነኝ።